ሰላም ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን እነሆ። የኢትዮጵያ ጠፈር ሳይንስ ማህበረሰብ በደቡባዊ ኢትዮጵያ ላይ ትናንት የታየው ክስተት የ meteorite cluster ሳይሆን እንዳልቀረ ገለጸ። የኢትዮጵያ ጠፈር ሳይንስ ማህበረሰብ እንዳስታወቀው በደቡባዊና ደቡብ ምዕራብ የኢትዮጵያ ክፍሎች የሰማይ አካላት በፍጥነት ሲንቀሳቀሱ የተመለከቱት የነገሮች ስብስብ የጠፈር ፍርስራሾች ወይም meteorite ሊሆን ይችላሉ። በተንቀሳቃሽ ምስሎች ላይ ለመታዘብ እንደቻልን እነዚህ የቁሳቁስ ስብስቦች የጠፈር ፍርስራሾች ወይም የ meteorites ይሆናሉ ሲል ድርጅቱ ገልጿል። ሁኔታውን በቅርበት እየተከታተለ መሆኑን ተናግሯል። በቅርቡ በኬንያ ማኩኒ ካውንቲ ሙኩኩ መንደር 2.5 ሜትር ዲያሜትር ያለውና በግምት 500 ኪሎ ግራም የሚመዝን ትልቅ ብረታ ብረት በተመሳሳይ ከሰማይ መውደቁ ተነግሯል። በአሜሪካ ሎስ አንጀለስ በተከሰተው የሰደድ እሳት እስካሁን በትንሹ የ10 ሰዎች ሕይወት አለፈ። በአካባቢው ያለው ንፋስ የሰደድ እሳቱን እንዳያባብስ ያላቸውን ስጋት የአካባቢው ባለስልጣናት ገልጸዋል። እሳቱ ሰፊ ቦታ ላይ ጉዳት ማድረሱ ተነግሯል። ተቋማትና ንብረት ላይ ከፍተኛ ጉዳትም ደርሷል። በከፍተኛ ፍጥነት እየተዛመተ ያለው የሎስ አንጀለስ ሰደድ እሳት በአሜሪካ ታሪክ ከፍተኛ ውድመት እያስከተለ እንደሆነ ተነግሯል። ባለፉት 48 ሰዓታት ያደረሰው ጉዳት ከ135 ቢሊዮን ዶላር በላይ እንደሆነም ተገምቷል። በአፋር ክልል በደረሰው የመሬት መንቀጥቀጥ 37 ትምህርት ቤቶች ላይ ጉዳት መድረሱ የአፋር ክልል ትምህርት ቢሮ አስታወቀ። የቢሮው ኃላፊ አቶ አብዱ ሐሰን ለመገናኛ ብዙሃን እንደተናገሩት 21 ትምህርት ቤቶች ሙሉ በሙሉ ጉዳት የደረሰባቸው ሲሆን በ16ቱ ደግሞ በከፊል ጉዳት ደርሶባቸዋል። በአዋሽ ፈንታሌ፣ ዱላሳና አንሩካ ወረዳዎች በሚገኙ ትምህርት ቤቶች ላይ ጉዳት ደርሷል። ተማሪዎችን የሚከታተልና የሚደግፍ ኮሚቴ በክልል ደረጃ ተቋቁሞ እየሰራ መሆኑንም ገልጿል። በተመሳሳይ የመሬት መንቀጥቀጡ በከሰም ስኳር ፋብሪካ ላይ ከከፍተኛ እስከ መካከለኛ ጉዳት ማድረሱን የፋብሪካው ዋና ስራ አስፈጻሚ ተናግሯል። በህገወጥ አዘዋዋሪዎች እርቃናቸውን ታግቶ የነበሩ 26 ኢትዮጵያውያንን መታደጉን የደቡብ አፍሪካ ፖሊስ አስታወቀ። ኢትዮጵያውያኑ በጆሃንስበርግ አቅራቢያ በህገወጥ አዘዋዋሪዎች ታግቶ በአንድ ቤት ውስጥ እርቃናቸውን እንደነበሩ የፈረንሳዩ የዜና አውታር ኤኤፍፒ ዘግበዋል። ፖሊስ ኢትዮጵያውያኑ ታግቶ ወደ ነበረበት ቤት በተጠጋበት ወቅት ሌሎች 30 የሚሆኑ በመስኮት በመዝለል ማምለጣቸውንና በአካባቢው ተደብቆ ሊሆኑ እንደሚችሉ መገለጹን ዘገባው አመላክቷል። ባሳለፍነው ዓመት ነሐሴ ወር በተመሳሳይ በአካባቢው 80 ኢትዮጵያውያን አንድ መኖሪያ ቤት ውስጥ ኢሰብአዊ በሆነ መንገድ ያለበቂ ምግብ ተቆልፎባቸው ፖሊስ እንደታደጋቸው ኤኤፍፒ በዘገባው አስታውሷል። ተመልካቾች፣ ከኦሮሚያ ሚዲያ ኔትወርክ የዕለቱ ዜናዎቻችን የእስካሁኑ ነበሩ።